በስመ አብ በስመ ወልድ በስመ መንፈስ ቅዱስ አሐዱ አምላክ አሜን። ንጉሥ ዳዊት በዝማሬው በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል እንዳለው ለእኛም የአምላካችን ምሕረትና ቸርነት በዝቶልን የ2015 ዓመተ ምሕረትን አዲስ ዓመት አንድ ብለን ለመጀመር ዕድል አግኝተናል። ስለሆነም በሀገር ውስጥና ከሀገር ውጭ የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ በማለት በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞታችንን እንገልጻለን። በብርቱ አምላካዊ ክንዱ ደግፎና ከብዙ ሁኔታዎች ጠብቆ ላደረሰን ልዑል እግዚአብሔር ክብርና ምስጋና ይሁን። ያሳለፍነው 2014 ዓመተ ምህረት ለሀገራችን ኢትዮጵያ እጅግ ፈታኝና አስጨናቂ ዓመት እንደነበረ ለሁላችንም ግልጽ ነው። በሀገራችን የተለያዩ አካባቢዎች የተከሰቱት ግጭቶች የብዙ ወገኖቻችንን ሕይወት ቀጥፏል። ለአካላቸውም መጉደል ምክንያት ሆኗል። በመቶ ሺዎች የሚቆጠሩ ወገኖቻችን ከቤት ንብረታቸው ተፈናቅለው ለረሃብ፣ ለስደትና ለበሽታ ተዳርገዋል። ከዚህም በተጨማሪ በተለያዩ የዓለም ሀገራት በተፈጠሩት ግጭቶችና ጦርነቶች ሳቢያ መዘዙ ለእኛም ተርፎ የዕለት ተዕለት ኑሯችን የከበደበት ዓመት እንደነበረ ይታወቃል። ይሁን እንጂ የሀገራችን ሉዓላዊነት ተጠብቆ የታላቁ ህዳሴ ግድባችን ሶስተኛ ዙር የውሃ ሙሊትና የሁለተኛው ተርባይን ኃይል ማመንጨት ለደስታችን ምክንያት ሆኖ ታላቅ ሀገራዊ መነቃቃት ፈጥሯል ብለን እናስባለን። ስለተከናወኑት ሀገራዊ ትሩፋቶች ሁሉ እግዚአብሔር አምላካችንን ከልብ እናመሰግናለን። አዲሱን ዓመት ስንጀምር ከተለያየ አቅጣጫ በሚጎርፍ የተዛቡ መረጃዎች የተበከለውን አእምሯችንን በማንጻት በአዲስ አስተሳሰብና ልብ ሊሆን ይገባል። ስለዚህም እርስ በርስ ስህተትን ከመጠቋቆም ከመፈራረጅ ይልቅ በመከባበርና በመደማመጥ ለጋራ እድገትና ሰላም በቅን ልብ እንድንነሳ መልእክታችንን በአክብሮት ለመላው ሕዝባችን እናስተላልፋለን። ከድህነት ለመላቀቅ ብቸኛው መፍትሄ አንድነታችንን ከሚያናጋ ተግባር በመራቅ ለጋራ እድገታችንና ሰላማችን ይበልጥ ተቀራርበን መስራት ስለሆነ መላው ሕዝባችን በተፈወሰ ልብና በተነቃቃ መንፈስ እጅ ለእጅ ተያይዞ እንዲዘልቅ ምኞታችንን እንገልጻለን። ስለዚህ በስራ መስካችን ሁሉ በታማኝነትና በታታሪነት መንፈስ ተግባራችንን በማከናወን ለራሳችንም ሆነ ለሀገራችን እድገት እንድንተጋ በድጋሚ ጥሪያችንን ለማስተላለፍ እንወዳለን። አዲሱን ዓመት በአዲስ አስተሳሰብ እና በንጹሕ ልብ እንቀበል። ለሰላም ተገቢውን ዋጋ ሁሉ ለመክፈል አናመንታ። መልእክታችን፣ ዝማሪያችንና ጭውውታችን ሁሉ ስለ ሰላም ብቻ ይሁን። በፍጹም መከባበርና በመደማመጥ ዘወትር ስለ ጋራ እድገታችን እንምከር፣ አንድነታችንንም ነቅተን እንጠብቅ። እንዲህ ሲሆን መጪው ዘመን ተስፋ የምንቆርጥበትና የምንተክዝበት ሳይሆን በብሩህ ተስፋ የምንጓዝበት ዓመት ይሆናል። ያለፉት አስጨናቂና አስፈሪ ችግሮችን ማለፍ እንደቻልነው ሁሉ በዚህ ዓመት የሚገጥሙንን ችግሮች በአሸናፊነት እንድንወጣ የአምላካችን እርዳታ አይለየንም። ሰላም የነገሰባት ሁላችንም በእኩልነት የኛ የምንላትንና የምንኮራባትን ኢትዮጵያ የምናይበት ዘመን ሩቅ አይሆንም። ምክንያቱም እስከ ዛሬ የረዳን የደገፈን አምላክ አሁንም ከኛ ጋራ ነው። የእግዚአብሔር ቃል ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ስለሚል ሁላችንም በፍቅር እየተሳሰብ በደስታ የምንቀባበልበት ዘመን እውን እንዲሆንልን ዘወትር ምዕመናን በሙሉ በጸሎት ከመትጋት አንቦዝን። መጪው አዲስ ዓመት ስንቀበል ደስታችን ሙሉ እንዲሆን በሚቻለን ሁሉ ድሆችንና በልዩ ልዩ ችግር ውስጥ የሚገኙትን ወገኖች በመደገፍና አብሮነታችንን በተግባር በመግለጽ ይሆን ዘንድ በጌታ ፍቅር እንጠይቃለን። አዲሱ ዓመት ከችግሮቻችን ሁሉ የምናርፍበት የሰላምና የእድገት ዓመት ይሆንልን። እግዚአብሔር ሀገራችንን ኢትዮጵያን ይባርክ፣ ሕዝባችንንም በሰላሙ ያሳርፍልን። አሜን። እግዚአብሔር ይስጥልን። እጅግ እናመሰግናለን።